የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረመስቀል ጫላ ከኃላፊነት ተነሱ። ጠቅላይ ሚኒስትር አብይ አህመድ የባህልና ስፖርት ሚኒስትሩን አቶ ቀጀላ መርዳሳና የንግድና ቀጠናዊ ትስስር ሚኒስትሩን አቶ ገብረመስቀል ጫላን ከኃላፊነት ማንሳታቸው ተነገረ። ጠቅላይ ሚኒስትሩ ሁለቱም ሚኒስትሮች ሰኔ 26 ቀን 2016 ዓ.ም ጀምሮ አንስቶ በምትካቸው አዲስ ሚኒስትሮችን መሾማቸውን የጠቅላይ ሚኒስትሩ ጽሕፈት ቤት ባወጣው አጭር መግለጫ አስታውቋል። በዚህ መሰረትም ከኃላፊነት በተነሱት አቶ ቀጀላ መርዳሳ ምትክ ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስትር ሆነው ተሹመዋል። የንግድና ቀጠናዊ ትስስር ሚኒስትር ሆነው እያገለገሉ በነበሩት አቶ ገብረመስቀል ጫላ ምትክ ደግሞ አቶ ካሳሁን ጎፌን ተሾመዋል። አቶ ካሳሁን ጎንፌን በንግድና ቀጠናዊ ትስስር ሚኒስቴር ውስጥ በሚኒስትር ዴታነት እያገለገሉ የነበረ ሲሆን በአዲሱ ሹመት አቶ ገብረመስቀል ጫላን በመተካት በሚኒስትርነት ተሹመዋል። በሚኒስትርነት የተነሱት አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ሆነው ሲሾሙ፣ አቶ ገብረመስቀል ጫላ ግን የተሰጣቸው አዲሱ ሹመት ይኑር አይኑር ለጊዜው አልታወቀም። የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 ቀን 2016 ዓ.ም መራዘሙ አግባብነት ያለው መሆኑን የአከራይ ተከራይ ውል ፈጻሚዎች ተናገሩ። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ 1320 2016 መውጣቱን ተከትሎ እንደ አዲስ አበባ ከተማ አስተዳደር በአዋጁ ማስፈጸሚያ መመሪያ ቁጥር 7 2016 በማውጣት ከሰኔ 1 ቀን 2016 ዓ.ም ጀምሮ በ30 ቀናት ውስጥ ምዝገባ ለማጠናቀቅ እቅድ ተይዞ በሁሉም ክፍለ ከተማና ወረዳዎች የመኖሪያ ቤት ኪራይ ውል ምዝገባ እየተካሄደ እንደሚገኝ ይታወቃል። በዚህ መሰረትም ከሰኔ 1 እስከ ሰኔ 26 2016 ዓ.ም ድረስ 248,469 የኪራይ ውል የተመዘገበ ሲሆን አሁንም ምዝገባው እንደቀጠለ የሚገኝ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። በመሆኑም በርካታ ተመዝጋቢ በመኖሩ ምክንያት ቀኑ እንዲራዘም በተለያዩ የህብረተሰብ ክፍሎች ጥያቄው በስፋት በመነሳቱና ቀሪ ያልተመዘገበው የተከራይ አከራይ ውል እስከ ሰኔ 30 2016 መዝግቦ ለማጠናቀቅ አዳጋች እንደሆነ ተቋሙ የተገነዘበ ስለሆነ በጊዜ ገደብ ሳይመዘገብ የሚቀር ውል እንዳይኖር ለማስቻል የምዝገባ ጊዜው ማራዘም በማስፈለጉ ምዝገባውን ጊዜ እስከ ሐምሌ 24 2016 ዓ.ም መራዘሙን ቢሮው አስታውቋል። የግል መኖሪያ ቤት አከራይም ሆነ ተከራይ የሆኑ የከተማ ነዋሪዎች ሳይዘናጉ የተቀመጠው የጊዜ ገደብ ሳይጠናቀቅ ጊዜያቸውን ተጠቅሞ እንዲመዘገቡ ቢሮው በድጋሚ አሳስቧል። የውል ምዝገባው ከመደበኛ የስራ ሰዓት ውጪ በምሽት ቅዳሜና እሁድን ጨምሮ የሚካሄድ ስለሆነ ተመዝጋቢዎች ሳይጨናነቁ በተመቻቸው ሰዓት መሄድ እና መመዝገብ ይችላሉ ተብሏል። አዋጁ ከወጣበት ቀን ጀምሮ እጅግ በርካታ ቁጥር ያላቸው የከተማ ነዋሪ በሚኖሩበት ወረዳና ቀበሌ እንዲሁም ክፍለ ከተማ በመሄድ በሚያደርጉት የውል ስምምነት የተነሳ ከፍተኛ የሕዝብ መጨናነቅ በመከሰቱ በበቂ ሁኔታ አገልግሎት መስጠት አዳጋች እንደሆነ ለመታዘብ ችለናል። ይህንን ተከትሎ የከተማ አስተዳደሩ ቀኑን እስከ ሐምሌ 24 2016 ማራዘሙ አግባብነት ያለው ነው በማለትም በርካታ የአከራይ ተከራይ ውል ፈጻሚዎች ተናግረዋል። የኦሮሞ ብሔረሰብ ዞን አስተዳደር ዋና አስተዳዳሪው አህመድ አሊ ኢብሬ በተኮሰባቸው ጥይት እንደተገደሉ አስታወቀ። አቶ አህመድ ኢብሬ የተገደሉት ከሚሴ ከተማ በሚገኘው መስጂድ የጁማ ሶላት ሰግደው ወደ ቤታቸው በመመለስ ላይ ሳሉ በተኮሰባቸው ጥይት እንደሆነ የኦሮሞ ብሔረሰብ ዞን አስተዳደር ገልጿል። አስተዳደሩ በዋና አስተዳዳሪው ላይ ግድያውን የፈጸሙት የኦነግ ሸኔ ታጣቂዎች ናቸው በማለትም አስታውቋል። ከቅርብ ጊዜ ወዲህ በአማራ፣ በኦሮሚያና በተለያዩ በተለይም በባለስልጣናትና በተለያዩ ዜጎች ላይ የሚፈጸመው ግድያ አሁንም ተባብሶ ቀጥሏል። ግድያና እገታ ባለበት በዚህ ጊዜ በሰሞኑ ደግሞ ከአማራ ክልል ተነስተው አዲስ አበባ ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች መታገታቸው ተነግሯል። ከአማራ ክልል ተነስተው አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነግሯል። እገታው የተፈጸመባቸው በዋናነት የደባርቅ ዩኒቨርሲቲ ተማሪዎች ሲሆኑ ኢላማ የተደረገባቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ ነው ተብሏል። ታጣቂዎቹ የታገቱ ተማሪዎችን ለማስለቀቅ እስከ 700 ሺህ ብር የጠየቁ ሲሆን በቁጥር 50 የሚሆኑ ታጋቾች ግን በመጡበት አካባቢ በመለየት እንደለቀቋቸው ከእገታው ካመለጡ ተማሪዎች መስማቱን ቢቢሲ በዘገባው አስታውቋል። እገታው በተፈጸመበት የአማራና የኦሮሚያ ክልሎችን በሚያገናኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸም ይህ የመጀመሪያው አይደለም። ከዚህ በፊትም በተለያየ ጊዜያት እገታዎች፣ ግድያዎች ተፈጽመው ሰዎችን ለመልቀቅ ገንዘብ መጠየቁ ይታወሳል። ኢትዮጵያ ሰብአዊ መብት ኮሚሽን ባለፈው አርብ ባወጣው ሶስተኛ ዓመታዊ የሰብአዊ መብት ሪፖርት በኦሮሚያና በአማራ ክልሎች ላይ የሚደርሰው አፈናና እየጨመረ መምጣቱን ያስታወቀ ሲሆን በኢትዮጵያ በሕይወት የመኖር መብት አሳሳቢ መሆኑንም ኢሰመኮ አያይዞ አስታውቋል።
ለጥንቃቄ ይሆናችሁ ዘንድና እንድትዘጋጁበት አዲስ አበባ ውስጥ የታገዱ የአዲስ አበባ አካባቢዎችን ቀጥሎ ነግራችኋለሁ። ብዙ በዘርፉ ለተሰማሩና ለሚመለከታቸው ስለሚጠቅም copy link፣ share ብታደርጉ ብዙ ሰው ይደርሳል፣ ብዙዎች እንዳይባክኑ ይጠቅማቸዋል። ይህ እገዳ ከአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ የወጣ ሲሆን የጀሞ አካባቢ ሁለተኛ ደረጃ ማዕከል ልማት ጥናት፣ የአፍሪካ ህብረት አካባቢ ልማት ጥናት፣ የካፒታል ሆቴል ለሞቴል ኮሪደር ልማትና የአትላስ ኤድና ሞል አደይ አበባ ስቴዲየም ኮሪደር ልማት ፕላን ጥናት ዝግጅት ስለተጀመረ እነዚህ አካባቢ ላይ የልማት ጥናቶቹ እስኪጠናቀቁ የወጣ እገዳ ሲሆን ይህም ጥናት ተጠናቆ ወደ አገልግሎት በሚገባበት ወቅት የመልካም አስተዳደር ችግሮችን በመፍጠር በሚጠኑ ጥናቶች ላይ የጥራት ችግር ሊያስከትል እንደሚችል ከግምት ውስጥ በማስገባት እነዚህ አካባቢ ላይ ልማት ፕላን ጥናቶች ተጠናቀውና ጸድቆ ለአገልግሎት እስከሚሰራጭ ድረስ በሂደት ላይ ያሉ የሚሆኑ አዲስ የሚሰጡ ግንባታ ፈቃድ እንዲቆም የተወሰነ ሲሆን ስለዚህ መሬትና መሬት ነክ አገልግሎቶች እና የግንባታ ፈቃድ በጊዜያዊነት እዚህ አካባቢ ላይ አገልግሎት አይሰጥም። ይህ የምታዩት የጀሞ አካባቢ ነው። ይህኛው የአፍሪካ ህብረት አካባቢ ነው። ይህኛው ደግሞ አትላስ ኤድና ሞል እና አደይ አበባ አካባቢ ላይ የታገዱ ቦታዎች ናቸው።